ዛሬ እንግዲህ ሞገስ እስከ ቤት ድረስ ሄዶ የብሩክን ልጅ እኔ አሳክማታለሁ ብሏል። የብሩክን ልጅ ምሳሌን አቅፏት ቁጭ ብሏል። ጭራሽ ብሩክ ዛሬ ማለት ወይዘሮ ማለት ብሩክ ገና ሲገባ በጣም ነው የደነገጠችው። እንኳን ደስ አለሽ እንግዲህ ምሳሌ ልትታከም ነው ማለት ብሩኬ ስለው ሲላት በጣም በቃ እየተንቀጠቀጠች እንኳን አብሮ ደስ አለን አለች። ከዛ በኋላ መቼም ቅድስት ተንኮለኛ ነች። አንዳንድ ጊዜም ጥሩ ነች፣ አንዳንድ ጊዜም ተንኮል አለባት። የማይገባክን ሰው ነው እንኳን ደስ ያለክ ያልከው ብሩኬ ብላ መልስ ሰጠች። ያው እንግዲህ አሁንም ምን ልትሰሩ ነው እስከ ቤት ተሰብስባችሁ እየመጣችሁት ብላ ብሩክንና ወይዘሮ ኤፍራታን ሞገስን ስትጠይቅ ነበረ። አይ እኛ በድብቅ እየተጣላነው ነገር ስላለ እኔ ኤፍራታ ለዛ ነው ብሩክን ይቅርታ ልጠይቅ የመጣሁት ብላ ይቅርታ ብሩክን ስትለው ለምንድን ነው እኔ የማላቀው ነገር ምንስ አለና ነው ይቅርታ የምትጠይቂው? ችግርሽ ምን እንደሆነ ምንድነው? ብላ ስትጠይቃት ምንም ትንሽዬ ጉዳይ ነች፣ ለትንሽዬ ጉዳይ ነው እየተጣላ ነው። ስለዚህ ምንም ችግር የለውም እኮ ይቅርታ ብጠይቀውም ብላ ወይዘሮ ኤፍራታ ለማለት መልስ መለሰች። ማለት ደግሞ እሷና ሞገስ አብረው የተጫወቱት ቁማር ስላለ ነው። በጣም እሱ ቁማር ይወጣብኛል ብላ ነው ማለት እየደነገጠችው። ምክንያቱም ማለትን እንግዲህ ሁሉም አሁን ለብሩኬ ሰላም ለመስጠት ብለው ሁሉም ሸርተት ሸርተት እያሏት ሁሉም ሰው የማለትን ጓደኝነት ሸርተት ለማድረግ በጣም እየሞከሩ ነው። ማለት ደግሞ ሁሉም ሰው በየቦታ እንደ ድሮ ይቀመጥልኛል ብላ በየቦታው እየተሸረከተች ነበረ። ውድ ተመልካች፣ ቢሆንም ግን ማለት አንድ ነገር ብሩክ ወይዘሮ ኤፍራታ ቤት ስትመጣም ብሩክም መምጣት ጀምሯል። ብሩክ መምጣት አሁን ወደ ቤት ማን ነው? አዎ ሞገስ መምጣት ጀምሯል። ይቅርታ ሞገስ መምጣት ወደ ቤት ጀምሯል። እንግዲህ ኤፍራታም አንዳንድ ጊዜ እሷ ቤት ቁጭ ስትል ብሩኬ ሲመጣ ሾሎክ ብላ ነበረ የምትወጣው። ብሩኬ እንኳን በጣም ነበረ የሚገርመው። አሁን ግን ብሩኬ እያለ መታ ይቅርታ ስትጠይቅ ምንም ችግር የለውም ብሎ ኑና እንብላ እኛ ከበላን በኋላ ብትመጡም ይቅረብላችሁ ብሎ ብሩኬ ሊጋብሳቸው ተነስቷል። አይ እኛ አሁን ነው ሆቴል ላይ ተገናኝተን በልተን የመጣ ነው። እንግዲህ ወንድሜ እንኳን ደስ አለክ፣ በዚህን ሰሞን እንፈራረማለን ብሎ በጣም ደስ ብሏቸዋል። ብሩኬ ግን ከዛ በኋላ ቅድስትን ጫማ አምጪልኝ ልሄድ ነው፣ እንግዲያውስ ልጄን አደራ ሰጥቼሻለሁ ማለት በጣም ክፉ ሰው ሆናለች። አንቺ ማለትን ተከታተያት ልጄ ከእጅሽ እንዳትነጠል። እንግዲህ ፈጣሪ ካለ ዛሬ ከሞገስ ጋራ ልንፈራረም ነውና ቅድስት ሄዳ ትታከማለች። ምንም ችግር የለውም እንግዲህ ብሎ ሲነግራት ለቅድስት ጋሼ ጸሎታችን እየተቃረበ ነው፣ እንደውም እሷ በሰላም ሄዳ በሰላም ድና ስትመለስ ስትል ከዛ በኋላ ያለውን ነገር እንነጋገራለን ብሎ ብሩኬ ለቅድስት መልስ ሲሰጥ ቅድስት ደነገጠች። እንግዲህ ቅድስት የደነገጠችበት ምክንያትም ስላላት ነው። ውድ ተመልካች።
እንግዲህ ብሩኬ ደግሞ በፊት በጣም አዝኖ ነበረ። ዛሬ ግን አንዳንድ ነገር ሲገለጽለት በጣም ደስ ብሎታል። አሁን እንግዲህ ወይዘሮ ማለት ከብሩክ ከሞገስ ጋራ በፊት ፍቅር ነበረ የምፈልገው፣ አሁን ከሞገስ ጋራ በጥሪ ነው የምፈልገው፣ ጥል ነው የምፈልገው። ሁላችንም ሁላችሁንም እጣላችኋለሁ ደሞሳ አሸንፋችኋለሁ እያለች እንግዲህ ወይዘሮ ማለት ዛቻ እያረገች ነው። እንግዲህ አሁንም ሞገስና ብሩኬና ሞገስ ተገናኙ። አንዳንድ ነገር እንግዲህ ብሩኬ ሲያመሰግነው ነበረ። ግን ብሩኬ እንደኔ አስተያየት ከሆነ፣ እንደ YouTube ተመልካች አስተያየት ከሆንኩ፣ ሁሉም ነገር እጁ ላይ ሳይደርስ ምስጋና እንዲያቀርብ እኔ በራሴ በኩል አልፈልግም። ምክንያቱም ሞገስ በጣም እያጦዘውና በጣም እያንቀዠቀዠው ነው። ውድ ተመልካች፣ አሁንም ካመሰገነ በኋላ እኔ አንተ ለምንድነው ግን ትዳር የማትይዘው? ልጅ እኮ የተባረከ ነው። እርሜህ እኮ እየሄደ እየመጣ ነው። ሞገስ ምን ሆነህ ነው? ለምንድነው የማታገባው? እስቲ አንተ ምንድነው የምትለው? አታገባም ወይ ስል እኔ የማገባት የድሮ ፍቅረኛዬ ነች። እሷ ደግሞ ሞተች፣ አሁን የለችም። ታዲያ እኔ እሷን ነበረ የምወደው፣ ሌላ ሴት ማንን ነው የምወደው ብሎ ሲናገር እሷ እኮ አልሞተችም አለች። ቀስ ብለን እንገናኛለን። ምን ሆነህ ነው ብሩክ? እርሜከም እየሄደ እኮ ነው። እሷ እኮ ድሮ ሀብታም ሰው ፈልጋ ነበረ ያገባችው። አሁን አንተ ሀብታም እንደሆንክ ካወቀች ሚስ ጓደኛክ ትመጣለች እኮ። ለማንኛውም ችግር የለውም ፈልጌ አገናኛ ካለው ስትል እሷ እኮ አግብታለች ብሎ መልስ ሲሰጠው ምንም ችግር የለውም ግን አገናኝሃለሁ ብሎ ብሩኬ ሲነግረው በመካከሉ ተነስቶ ሄዶ ከድሮ ከሞገስ እጮኛው ጋራ አዘን ጨርቅ ለብሳ ጥቁር ጨርቅ ለብሳ ተገናኙ። እንዴ ብሩኬ በጣም ነው የደነገጠው። እኔና ሞገስ ስላንቺ አብረን እያወራን ነበረ እኮ፣ ሞገስ ከትንሽ ጥቂት ሰዓት በኋላ ይመጣል። አንቺስ ምን ትያለሽ? ስል እኔማ እኮ አግብቼ ነበረ፣ ስለ ሀዘኑም አትጠይቀኝ። እኔ እኮ ለመጎስ ብዬ ነበረ እያገባሁት፣ ሀብቱን ፈልጌ አይደለም። ሰውየው እኔንም በጣም እያሸገረኝ ስለሆነ መጎሰን ከሚገለው ብዬ ነው እያገባሁት። እኔ ግን ሁሌ ውስጤ አዘን ነው፣ ጨርቅ ጨርቅ ብቻ ሳይሆን ብላለች። ለምንድነው ለመጎስ ብለሽ ሀብቱን ካልፈለግሽው ለምንድነው እንደዚህ አይነት ነገር ውስጥ የገባሽው ብሎ በጣም ጠይቋት ነበረ። ሲጠይቃት እንግዲህ ሞገስ እኮ አሁን አይምሮ ውስጥ እያሳመነው አንቺ ሀብት ፈልገሽ ነው ብሎ እኮ ነው። ሞገስ ግን አሁን በጣም ተንበሽብሿል። ሀብታም ሆኗል እኮ ስል አዎ ይነግሩኛል እኮ ሀብታም እንደሆነ አውቃለሁ። እኔ ግን ይሄኛውንም ሀብቱን ፈልጌ አይደለም። ሰውየው በጣም ነው ተደባዳቢ፣ በጣም ነው የሚማታው። እኔንም በጣም ነው የሚመታኝ። ቢሆንም ግን ብሩኬ ሞገስ እንዲመታ እንዲደበደብ ስለማልፈልግ ነው እንጂ እኔ ሀብት ፈልጌ አይደለም ብላ ለሞገስ ለብሩኬ ስትናገር ነበረ። ብሩኬ አይዞሽ ብሎ ከብሩኬ ጋራ እሷ እንደዚህ ስትነጋገር እሱ ሆቴል ውስጥ ቁጭ ብሎ ነበረ። ግልምጫውን እየቀጠለ ነበረ። አሁን ራሱ ውስጤ እየፈራ ነው። በየቦታ እየተቀመጠ ነው የሚከታተለኝ ብላለች። እንዲህ ምን አይነት ሰው ነው ስሉ ቡናቸውን ጠጥተው በልተው ሂሳብ ከፍሎ ወደ ታች ሲሄድ እየሮጠ መጣ። ቪዲዮውን ወደ ኋላ አስገባላችኋለሁ፣ እዩት ውድ ተመልካች። ይሄንን ቪዲዮ እንግዲህ subscribe እና like አድርጉ። YouTube share ማድረግ አቁሟል። Because ምክንያቱን I don't like ምንም የማውቀው ነገር የለም። እንግሊዝኛውንም ቀልቀል ማድረግ ካልተጀመረ YouTube share አያረግም።
እና እንግዲህ ነገሮቹ በአዲስ ቪዲዮ እስከምመጣ ድረስ ይሄንኑ like እያረጋችሁ መሽከርከር ትችላላችሁ። እንግዲህ አብረን እንጓዝ። ጉዞ ወዴት ነው ካላችሁ ጉዞ ወደ አሜሪካ ነው። ውድ ተመልካች መልካም ጉዞም በዚህ ጎራ ብላችሁ መልካም ጉዞ በሉኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደግዬ ናችሁ ወይ? ሁሉ አማን፣ ሁሉ peace ነው። እኔ እግዚአብሔር ይመስገን። እንግዲህ ከዚህ YouTube ላይ መጥፋት እምቢ ብያለሁ። YouTube እንኳን በጣም በጣም የሚደብር ነው። በአሁኑ ጊዜ ሁሉ ነገር ከንቱ ዜሮ ነው። Like አድርጉ እሺ።